ጌታ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን። ትንሽ የእግዚአብሔር ቃል በትንሽ ደቂቃ የእግዚአብሔርን ቃል ላካፍላችሁ ነው የመጣሁትኝ። የእግዚአብሔር ቃል ሲናገር ኤርምያስ ምዕራፍ 32 ቁጥር 1 ጀምሮ ስታነቡት ሴዴቅያስ የሚባል ንጉሥ በነገሰበት ዓመት ማለት ነው። በዚያ ንጉሥ በሆነበት ጊዜ ኤርምያስ በዛ ዘመን ትንቢት ይናገር ነበረ እና እግዚአብሔር ለነቢዩ ኤርምያስ ብዙ መልእክቶችን ሰጥቶት ስለነበረ ያንን ትንቢት ሲያስተላልፍ ይሄ ሴዴቅያስ የሚባል ንጉሥ ኤርምያስን እንዴት እንደዚህ አይነት ትንቢት ስለ ሀገር ውድቀት፣ ስለ ሀገር ሽንፈት፣ ስለ ሕዝብ መማረክ እንዴት እንዲህ አይነት ትንቢት ትናገራለህ ብሎ እስር ቤት ጥሎት ነበርና እስር ቤት ውስጥ እያለ አሁንም እግዚአብሔር መልእክትን ያመጣል ወደ ኤርሚያስ። ምን የሚል መልእክት ነው የሚያመጣው? አገሪቱ ለባቢሎን ተላልፋ ትሰጣለች አለ እና ከዛ ደግሞ አንተ ደግሞ ራስህ ንጉሱ ትማረካለህ አለው። በሶስተኛ ደረጃ እዋጋለሁ ብትል ትሸነፋለህ፣ እንደውም አትረባም፣ አንተ አታሸንፍም ብሎ ትንቢት ተናገረ ማለት ነው። እና ኤርሚያስ ይህንን ትንቢት ሲናገር ንጉሱ በጣም ይናደዳል፣ በጣም ይበሳጫል። እንዴት እንደዚህ አይነት ትንቢት ትናገራለህ ብሎ ያው እንግዲህ እስር ቤትም ጥሎታል። ከዛ በኋላ በጣም የሚገርመው ነገር ምንድን ነው? እግዚአብሔር ቀጥሎ ደግሞ ለኤርሚያስ አንድ ትንቢት ይነግረዋል፣ አንድ መልእክት ይነግረዋል። አሁን ያጎትህ ልጅ ይመጣና ከዚህ ያለህበት እስር ቤት ውስጥ ያጎትህ ልጅ መጥቶ አናኒ የሚባለው ይመጣና አምናኤል የተባለው የአጎትህ ልጅ ይመጣና መሬቴን ግዛኝ፣ የምትበዠኝ አንተ ነህ ይልሃልና መሬቱን ግዛና የመሬቱን ፈቃድ ወረቀቱን እጅህ ላይ አድርግ ይለዋል። አብሮ ይሄዳል ወገኖች ሆይ? አብሮ የሚሄድ አይደለም። ምክንያቱም ምንድን እያለ ነው? መጀመሪያ ከላይ አገሪቱ ትማረካለች፣ አገሪቱ ትጠፋለች፣ አንተም ንጉሱም ትማረካለህ፣ እንደገና ለባቢሎንም ተላልፋችሁ ትሰጣላችሁ፣ አንተም አታመልጥም፣ ተማርከህ ትሄዳለህ የሚል ትንቢት ከተናገረ በኋላ እንደገና ደግሞ አሁን ደግሞ መሬት ግዛ። ይሄዳል እንዲህ ወገኖች? አይሄድም። ምንድን ነው? እግዚአብሔር ከነገሮች በላይ የሆነ አምላክ የማይታመን ነገር በዘመናት ሁሉ ይናገራል። በዘመናት ሁሉ የማይታመኑ ነገሮችን እግዚአብሔር ይናገራል። አብሮ የሚሄድ አይደለም። አሁን ለኤርሚያስ የነገረው ትንቢት አገሪቱ ልትጠፋ ነው አለው። ከዛ ንጉሱም ይማረካል አለው። አገሪቱ የምትጠፋ ከሆነ፣ ህዝቡ የሚማረክ ከሆነ፣ እንደገና ደግሞ ጠቅላላ አገር በእሳት የምትነድ ከሆነ ኤርሚያስ ለምንድን ነው መሬት የሚገዛው? እንዲህ አብሮ የሚሄድ ነገር እኮ አይደለም። ፈጽሞ የሚሆን ነገር አይደለም። ለምን? ምክንያቱም አገር ልትጠፋ ነዋ። አገር ከጠፋች ለኤርሚያስ መሬቱ ምን ያደርግለታል? በዛ ላይ ኤርሚያስ እስር ቤት ነው ያለው እና ከነገሮች በላይ እግዚአብሔርን ልናምን ይገባል ነው የዛሬው መልእክቴ። እግዚአብሔር ምንድን ነው የሚለው? መሬቱን ሂድና ግዛ፣ ከገዛ በኋላ ደግሞ ማረጋገጫ ፈቃዱን ወረቀቱን እጅህ ላይ ያዝ ይለዋል። ስለዚህ አምናኤል የተባለው ያጎቱ ልጅ ይመጣና ኤርሚያስን መሬቱን ግዛኝ፣ መሬቱን የመግዛት የመቤዠት ኃላፊነት ያለብህ አንተ ነህ ይለዋል። ከዛ እግዚአብሔር ስለተናገረው ያንን መሬቱን ምን ያደርጋል? እዛ እስር ቤት ያሉት ሰዎችን ምስክር ይጠራና 17 ሰቅል ሚዛን ብር ይሰጠውና ከዛ በኋላ መሬቱን ተፈራርሞ ወረቀቱን ይቀበላል። እና ኤርሚያስ አልገባውም። እንዲህ አገር ትጠፋለች ብለኸኛል፣ አገር ትቃጠላለች ብለኸኛል፣ ንጉሱ ተማርኮ ወደ ባቢሎን ይሄዳል ብለኸኛል። ታዲያ መሬቱን ለምንድን ነው የምገዛው አለው። ወገኖች መጀመሪያ እግዚአብሔርን ታዘዘ። እግዚአብሔርን ታዘዘና አሜን ብሎ ታዞ ከዛ በኋላ ምንድን ነው ያደረገው? ሄደና እግዚአብሔርን ጠየቀ። ለምንድን ነው መሬቱን የምገዛው? አገር ሊጠፋ አይደለ ወይ? አገር ሲጠፋ መሬት ምን ያደርግልኛል? አርሼ አልበላበት፣ ዘርቼ አልጎለጉልበት፣ ምን ይጠቅመኛል? ቤት አልሰራበት፣ እኔ ያለሁት በዛ ላይ እስር ቤት ነው። ለምንድን ነው መሬት የምገዛው አለው። ወገኖች ሆይ የእግዚአብሔር ሐሳብ በዘመናት ሁሉ ወገኖች ሆይ ይሄ ነው ልንል አንችልም። የእግዚአብሔር ቃል ሲናገር መዝሙረ ዳዊት 92 ቁጥር 5 ጀምሮ ስታነቡት ስራህና ሐሳብህ እጅግ ጥልቅ ነው፣ ሰነፍ አያስተውለውም ይላል። ወገኖች ሆይ አያስተውለውም ይላል። ለምን? ስራህና ሐሳብህ ምን ስለሆነ? እጅግ ጥልቅ ስለሆነ። ወገኖች ሆይ በዘመናት መካከል እግዚአብሔር ለሰዎች የሚገባ ነገር ሳይሆን የማይገባ ነገር ይናገራል። የሚያደርገውን የሚያውቅ እሱ ነው። ሐሳብህ ያንተ ሐሳብ እጅግ ጥልቅ ነው፣ ስራህ እጅግ ጥልቅ ነው ይላል።
መዝሙረ ዳዊት ምዕራፍ 92 ቁጥር 5 ጀምሮ ስታነቡት እና በጣም የሚገርመው ኤርሚያስ ብቻ አይደለም። ዕንባቆም ለምሳሌ ጻድቅ እየተደበደበ ፍርድ የለም፣ ፍርድ ድል ነስቶ አይወጣም፣ ኃጢአተኛው በጻድቁ ላይ ተጽዕኖ ያደርጋል፣ እግዚአብሔር ሆይ እስከ መቼ ነው የማትፈርደው ብሎ በእግዚአብሔር ፊት በጮኸ ጊዜ ጭራሽ እግዚአብሔር መጣና አሁን እነዚህ ጻድቃን የምትላቸውን እንደገና ራሱ አጠፋቸዋለሁ አለው። እንዴ አለ። ጭራሽ ጭራሽ እንዴት ታጠፋቸዋለህ ጌታ ሆይ? እኔ እኮ ድረስላቸው እያልኩ እኮ ነው። ፍርድ ድል ነስቶ አይወጣም ጌታ ሆይ እስከ መቼ አትፈርድም እያልኩ ነው። እና የሚገባ ነገር አይደለም እግዚአብሔር የሚናገር ወገኖች። በዘመናችን መካከል እግዚአብሔር ሲናገር የማይገባ ነገር ሊሆን ይችላል። እግዚአብሔር የነገራችሁና እየሆነባችሁ ያለ ነገር አሁን የተለያየ ነገር ሊሆን ይችላል። ስለ ትዳርሽ፣ ስለ ኑሮ፣ ስለ ህይወት፣ ስለ life የተለያየ ነገር እግዚአብሔር ግን እየሆነብህ ያለው ደግሞ ሌላ ነው። ምክንያቱም አገር ትጠፋለች፣ መሬት ግዛ፣ አብሮ አይሄድም። አገር ከጠፋ መሬት ምን ያደርግልኛል? መሬት ምን ይሰራልኛል? ወገኖች ሆይ፣ በመጽሐፍ ቅዱስ ውስጥ በጣም እንደዚህ አይነት እንቆቅልሽ የሆኑ ነገሮችን እግዚአብሔር ተናግሯል። እግዚአብሔር ተናግሯል። ለምሳሌ አሁን በአዲስ ኪዳን ጴጥሮስ ከሐዋርያት ዘወር ብሎ አንድ ቦታ ደርሶ ሲመጣ እነዚህ የሀገር ግብር የሚያስከፍሉ፣ ለመንግስት ግብርን የሚጠይቁ ሰዎች ማቴዎስ 17:24 ላይ መንገድ ላይ አግኝተውትኝ መምህራን የመቅደስ ግብር ተቀባዮች ናቸውና ምን አሉትኝ? መምህራችሁ ግብር አይከፍልም እንዴ አሉትኝ። ጴጥሮስ ጥያቄ ውስጥ ገብቷልና ይከፍላል አለ። በቃ ይከፍላል ብሎ መጣ ማለት ነው። ሲገባ ከሐዋርያት ጋር ሲቀላቀል ጌታ ኢየሱስ ክርስቶስ ሳይጠይቀው ማለት ነው። ገና ጌታ ኢየሱስ ክርስቶስን አልጠየቅም። ይክፈል አይክፈል የሚያውቀው ነገር የለም። ልክ በሩን ከፍቶ ሲገባ ጴጥሮስን ሂድና አሳ አጥምድና አፉን ስትከፍት ሁለት አስታቲራ አለ፣ ለአንተና ለእኔ ግብር ክፈል አለው። ወገኖች ሆይ፣ እግዚአብሔር በዘመናት መካከል የማይመስል ነገር ይናገራል። ቢሆንም ቢናገርም ግን እግዚአብሔር የሚያደርግ አምላክ ነው። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ዘፍጥረት 18 ላይ ምንድን ነው የሆነው? ዘፍጥረት 18 ላይ አብርሃም ጥያቄ ውስጥ ነበር፣ እንቆቅልሽ ውስጥ ነበር። እግዚአብሔር ስንት ነገር ተናግሯል፣ ምንም ነገር ግን የለም ወገኖች ሆይ፣ እሱም እያረጀ ነው፣ በቃ ተስፋ እየቆረጠ ነው፣ ወደ ሞት እየሄደ ነው እና በጣም ግራ ገብቶት፣ ቢሆንም ግን ዘፍጥረት 18 ላይ በጥያቄ ውስጥ ሆኖ ግን መስዋዕትን ያቀርብ ነበረ። እግዚአብሔርን ያመልክ ነበረ። ለእግዚአብሔር ይሰግድ ነበረ። ወገኖች ሆይ፣ ጥያቄ እያለው ከነ ጥያቄው መስዋዕቱን ያቀርብ ነበረ። ጌታ የተመሰገነ ነው። ወገኖች ሆይ፣ ዛሬም ታዲያ ልነግራችሁ የምፈልገው ከነገሮች በላይ እግዚአብሔር ልናምነው ይገባል። እንዴት? አሁን ኤርሚያስ አገር ትጠፋለች፣ አገር ትቃጠላለች አልከኝ። አዎ። ከዛም በኋላ እሺ እኔም ያለሁት እስር ቤት ነው፣ እንዴት መሬት ግዛ ትለኛለህ ብሎ መጥቶ እግዚአብሔርን ጠየቀው። መሬት ግዛ ለምን አልከኝ ብሎ ጠየቀው። ላንብብላችሁ፣ ኤርሚያስ 32 ቁጥር 25 ላይ ላንብብላችሁ። አንተም ጌታ እግዚአብሔር ሆይ እርሻውን በብር ግዛ፣ ምስክሮችንም ጥራ አልከኝ። ከተማይቱ ግን ለከለዳውያን እጅ አሳልፋ ልትሰጥ ነው። የእግዚአብሔር መልስ መጣ። የእግዚአብሔርም ቃል ወደ ኤርሚያስ እንዲህ ሲል መጣ። እነሆ እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በውኑ እኔን የሚያቅተኝ ነገር አለን? አለው። አንተ ነህ አሁን እሱን የምትለው፣ እኔ ግን እንዴት እንደምሰራ አንተ ታውቃለህ ወይ? አዎ፣ መሬት ግዛ ብያለሁ፣ ወረቀቱን ማረጋገጫውን ካርታውን ያዝ ብያለሁ። ቢሆንም ግን እኔ ነኝ የምሰራው እንጂ አንተ አይደለህም። እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ እኔ እግዚአብሔር ነኝ። በውኑ እኔ የሚያቅተኝ ነገር አለን? አለው። ኤርሚያስ አፉ ላይ እጁን ጫነ ማለት ነው። ከዛ ምን ይለዋል? እሱ ብቻ አይደለም። ቁጥር 37 ላይ እነሆ በቁጣዬና በመዓቴ በታላቅ መቅሰፍቴ እነርሱን ካሳደድኩበት አገር ሁሉ ምን አደርጋቸዋለሁ? እሰበስባቸዋለሁ። አገሪቱ ጠፍታ ተማርከው ቢሄዱም እንደገና በምሕረቴ በቸርነቴ ምን አደርጋቸዋለሁ? እሰበስባቸዋለሁ። ወደዚህም ስፍራ ምን አደርጋቸዋለሁ? እመልሳቸዋለሁ። ተዘልለው እንዲኖሩም አደርጋቸዋለሁ። እመልሳቸዋለሁ እንደገና፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ጌታ የተመሰገነ። ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ ይለዋል። እንደገና እኔ ምን አደርጋቸዋለሁ? እሰበስባቸዋለሁ። ለእነርሱም ከማደርገው በጎነት ምን አልልም፣ አልመለስም። ከእነርሱም ጋር የዘላለም ቃል ኪዳን እገባለሁ። ከእኔም ዘንድ ፈቀቅ እንዳይሉ መፈራቴን በልባቸው ውስጥ አኖራለሁ። ለእነርሱም መልካም በማድረግ ደስ ይለኛል። እንደገና ሃሌሉያ። ከዛስ በእውነት በፍጹም ልብና በፍጹም ነፍሴ ምን አደርጋቸዋለሁ? በዚች ምድር ላይ እተክላቸዋለሁ። እግዚአብሔር እንዲህ ይላልና ይህን እጅግ ክፉ ነገር ሁሉ በዚህ ሕዝብ ላይ እንዳመጣሁ እንዲሁ የተናገርኩትን በጎ ነገር ሁሉ ምን አደርጋለሁ? አመጣላቸዋለሁ፣ አመጣባቸዋለሁ አለ። አዎ፣ ለአንተ አሁን የማይመስል ነገር ነው የነገርኩህ። ነገር ግን የማይመስል ነገር ቢሆንም እንደገና ገሃድ ሆኖ የሚመስል ነገር መልካም ነገር አድርጋለሁ፣ እመልሳቸዋለሁ፣ ወደ ምድራቸው አመጣቸዋለሁ፣ እንደገና በሰላም፣ በበረከት፣ በጤና፣ በኃይል አኖራቸዋለሁ። ልጆቻቸው እኔን እንዲፈሩ አደርጋለሁ። እንደገና መታሰብን አድርግላቸዋለሁ። በእኔ ዘንድ እንደገና ይታሰባሉ። በእኔ ዘንድ እንደገና መልካም ይሆንላቸዋል። አሁን ለአንተ ሲታይ ጨለማ ነው አይደል? አንተ ያለኸው እስር ቤት ነው አይደለ? አሁን አንተ ያለኸው በቃ የምትወጣበት ያልመሰለህ ነገር ውስጥ ነው አይደል ያለኸው? አዎ። ቢሆንም ግን እኔ ብርሃን አበራለሁ። እንደገና ከሄዱበት፣ ከጠፉበት፣ ከተበተኑበት እንደገና እሰበስባቸዋለሁ። እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ እኔን የሚያቅተኝ ነገር የለም አለው ኤርምያስን። ወገኖች ሆይ፣ ዛሬ መልእክቴ እንደዚሁ ነው። ከነገሮች በላይ እግዚአብሔርን ልታምኑት ይገባል። እግዚአብሔር የተናገረውን ነገር ያደርጋል። ወገኖች ሆይ፣ በኤርምያስ መጀመሪያ የማይመስል ነገር ተናገረ አይደል? ኋላ ወገኖች ሆይ፣ እስራኤላውያንን እንደገና አምጥቶ ሰብስቦ በሰላም በጤና ልጆቻቸው እነሱ ሁሉ ምን ሆነዋል? የተሳካ ሕይወት ኖረዋል። ወገኖች ሆይ፣ አሁን ነገራችሁ ጨልሞ ሊሆን ይችላል። በዚህ ስታዩት የፈረሰ፣ በዚህ ስታዩት የፈረሰ፣ በልጆቻችሁ በኩል ስታዩ የፈረሰ፣ በትዳራችሁ በኩል ስታዩት የፈረሰ፣ በጤናችሁ በኩል ስታዩት የፈረሰ፣ በኑሯችሁ በኩል ስታዩት የፈረሰ፣ በስራችሁ በኩል ስታዩት ዙሪያው የፈራረሰ ሊሆን ይችላል። ግን እግዚአብሔር ምን ብሏችኋል? ወገኖች ሆይ፣ እግዚአብሔር ያላችሁ ያ በሕይወታችሁ ይሆናል። ወገኖች ሆይ፣ ለኤርምያስ እንደዚህ ነው ያለው። በቃ አገር ትጠፋለች አለው፣ አገር ትቃጠላለች አለው፣ ንጉሱ ይማረካል አለው። ወገኖች ሆይ፣ እንደዛ ነው የሆነው። አገር ጠፍታለች፣ ተቃጥላለች፣ እሱም እስር ቤት ነው ያለው። ነገር ግን ወገኖች ሆይ፣ እግዚአብሔር ምንድን ነው? እንደገና ተሐድሶን አድርጋለሁ፣ እንደገና እሰበስባለሁ፣ እንደገና በምድራቸው ይኖራሉ፣ እንደገና እባርካቸዋለሁ። ሳጠፋቸው ደስ እንዳለኝ አሁን እንደገና ደግሞ ሰብስቤ ስባርካቸው እንደገና ምን አደርጋለሁ? ደስ ይለኛል። ወገኖች ሆይ፣ እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና ጌታ ነው። ወገኖች ሆይ፣ ዛሬም ለእናንተ መልእክቴ ይሄ ነው። እግዚአብሔር መልካምን ያደርጋል። እግዚአብሔር ከተናገረው በላይ መልካምን ነገር ያደርጋል። ዛሬ እግዚአብሔር ሲናገራችሁ የማይሆን ነገር አለ እኮ የማይሆን ነገር ነው ጌታ ሆይ ልትሉ ትችላላችሁ። ለእናንተ ነው፣ ለእናንተ ነው። እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ እኔ ምን ያቅተኛል አለ። ዛሬም መልእክቴ ለእናንተ ነው። እግዚአብሔር ዛሬ የፈረሰው ነገራችሁን ይሰራል። እግዚአብሔር የተበላሸው ነገራችሁን ይሰራል። እግዚአብሔር ከወደቃችሁበት ያነሳል። እግዚአብሔር እንደገና ምሕረትን ያደርጋል። እግዚአብሔር እንደገና ቸርነትን ያደርጋል። እግዚአብሔር እንደገና በጎነትን ያደርጋል። ወገኖች ሆይ፣ ለእናንተ መታሰብ ይሆናል። እንደገና የማይመስል ነገር ተናግሯችሁ፣ ነገር ግን እያለፋችሁበት ያለው ነገር ከባድ ቢሆንም ወገኖች፣ የእግዚአብሔር ቃል ምን ይላል? ሐሳብህና ፈቃድህ እጅግ ጥልቅ ነው፣ ሰው ግን አያስተውለውም። አናስተውልም። እኛ በዚህ ጭንቅላታችን እንዴት እናስተውላለን? እግዚአብሔር በሰከንድ የሚያደርገውን እርሱ ያውቃል። መሐሪ ነው፣ ቸር ነው፣ በጎ ነው፣ መልካም ነው። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተናገራችሁ ሌላ እየሆነባችሁ ሌላ የሆነ በጌታ በኢየሱስ ስም እግዚአብሔር የተናገራችሁ ነገር ወደ ቤታችሁ ይምጣ፣ ወደ ስራችሁ ይምጣ፣ ወደ ትዳራችሁ ይምጣ፣ ወደ ላይፋችሁ ይምጣ። በጌታ በኢየሱስ ስም ዛሬ ባርኪያችኋለሁ። ቀናችሁ፣ ዘመናችሁ፣ ዓመታችሁ፣ ወራችሁ በኢየሱስ ክርስቶስ ስም ሰዓታችሁና ደቂቃችሁ የተባረከ ይሁን። የፈረሰው ነገራችሁ ይሰራ፣ የወደቀው ነገራችሁ ይነሳ። በጌታ በኢየሱስ ስም የትንሣኤ መንፈስ በጌታ በኢየሱስ ስም ወደ ቤታችሁ ይግባ። በጌታ በኢየሱስ ስም ባርኪያችኋለሁ። ሻሎም።